አይደለችም በዚህ ሰዓት። ካልሆነ ደግሞ ጸበል ይዛችኋት ሂዱ። ምን
እሷ ጤነኛ ነች።
አንቺ ጉድህን ነው እንደዚህ ማድረግልህ ምናምን ምናምን እያልሽ ነው። Okay ዘርግፊ ጉድህን። እኔ ጉድ ካለኝ ዘርግፊ። አንቺ ግን 100%።
ሰላም ሰላም፣ የአቤና የቤት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አቤና ቤት ዩቲዩብን አዲስ የሆናችሁ subscribe አድርጉ፣ እንዲሁም like፣ comment አስቀምጡልኝ ማለት ነው። እንግዲህ በ social media በዚህ ሳምንት የሚናፈሰው ወሬ ሁላችሁም አይታችሁታል። እኔም ከትናንት በፊት ገብቼ በስሜት ብዙ ነገር ተናግሬያለሁ። መናገርም ያለብኝ ነው የተናገርኩት። ዛሬ ደግሞ አንዳንድ ነገሮች ልላችሁ ነው የመጣሁት ማለት ነው። ወንድ ልጅ ሴት ልጅ ሲያስፈራራና የሆነ ነገር ሲል በጣም የሆነ አለ አይደል የሚሰማችሁ ስሜት፣ ወንድነቱን ከሷ ሲያሳይ ወይም ደግሞ ወንድ ማንም ሰው ወንድነቱን ሲያሳይ ሲፎክር ምናምን ይገርመኛል። ገብቷችኋላ? አሁን እኔ ልላችሁ የመጣሁት ምንድን ነው፣ ከትናንት ትናንት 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 የተለቀቀው ቪዲዮ አይታችሁ ከሆነ አሳይሻለሁ። ማትወጭበት እንትን ነው የምከትሽ ቅርቃር ውስጥ ቤተሰብ የለሽም ወይ፣ እንዲሁም ጸበል ይዞ የሚሄድ እህት ወንድም የለሽም ወይ ምናምን የሚባል ሰምቻለሁ። እና በጣም የገረመኝ ነገር ምን መሰላችሁ? እንግዲህ ቪዲዮውን ስሙት፣ ቆረጥ ቆረጥ አድርጌ አሰማችኋለሁ።
ቤተሰቦቿም ካላችሁ እህቷ ወንድሞቿ ምናምን ምከሯት፣ እህታችሁ ምከሯት፣ ወደ ራሷ ትመለስ። ጤነኛ አይደለችም በዚህ ሰዓት። ካልሆነ ደግሞ ጸበል ይዛችኋት ሂዱ። ምንድን ነው ነገሩ? ምንድን ነው? እንዴት ዝም ትሏት አላችሁ? እንደዚህ አይነት ነገር
ስላላት መሰለኝ እንኳን አንተ ወንድምህ ከሳውዲ ከእስር ቤት ቆይቶ ሲሄድ አርደው ፏ አድርገው ምናምን የተቀበሉት ማለት ነው። እንኳን አንተን ማለት ነው። አይታቸዋል። ሸበላ ሸበላ የሆኑ ወንድሞች አሏት፣ እህት አለቻት። ሴት ልጅ ሲነዳት ብዙ ነገር ትናገራለች። እንኳን እሷ ዋናው ከዛው ላይ ያለች ቀርቶ እኛ እንኳን ስንሰማ ምን ያክል አንጀታችን እንዳረረና ስንት ነገር የከፈለችበት ስንት መስዋዕትነት ከፍላ እዚህ ያደረሰችው ፍቅሯ ገደል ሲገባ እንኳን እሷ እኛ ተሰምቶናል። ተሰምቶን ነው አይደለ? ስለዚህ
በዚህ ሰዓት ካልሆነ ደግሞ ጸበል ይዛ
እሷ ጤነኛ ነች ነው። ቪዲዮውን ቀድማ እሷ ስለሰራችው ተሰምተዋል። ያ እየታወቀ ነው። መጀመሪያ ወደ social media ስለወጣችው ያኔ ተደፋፍኖ እሷ ውስጧ እያረረ ወይም እንደዛ እንድትኖር ነበር አንተ ፍላጎትህ ማለት ነው። አሁንም ጊዜው አልረፈደም። በነገራችን ላይ ከፉከራ፣ ከሽለላ፣ ከማስፈራራት እንደዚህ እንደዚህ አደርጋለሁ ምናምን ብሎ ከማስፈራራት አንገትን ቀልሶ ትዳርን ማትረፍ በጣም ወንድነት ነው፣ ብልህነት ነው። አንተ የምትወዳት እውነት ከሆነ ከጉልበቷ ተንበርክከህ ይቅርታ ጠይቀህ መግባት ነው። ልጅ አለ፣ ነገ ልጄ ማለትህም አይቀርም፣ ልጅህም አባቴ ማለቱ አይቀርም ማለት ነው። ስለዚህ ብዙ ጊዜ መፎከር ያለ ነው። አትፎክር፣ ጥሩ አይደለም። እኔ ዛሬ ምንም ነገር አልልህም፣ ግን ምንድን ነው የምለው፣ እንደዚህ አደርጋለሁ እንደዚህ አደርጋለሁ የምትጸጸትበትን ነገር ለቀህ እኔ በመሲ 100% እንደዚህ 100% እፈርማለሁ፣ ምንም አይነት ጉድ ስለሌለባት ማለት ነው። Track view የሚል አለ እና ጎግል ላይ ማለት ነው አውርዳችሁ contact ምናምን ተደርጎ email password ምናምን የምታውቁ ከሆነ በዛ ብዙ ነገር ይሰራል። እንግዲህ እሱን ነው ዛሬ ለቀው ያየ ነው። 100% እኔ በመሲ እተማመናለሁ። ግን ይሁን አይሁን አንተ ለሁሉም ሚስጥር አሳያለሁ ወይ እንደዛ ምናምን ከምትል ትዳርክን ማዳን ይበልጣል። ትዳርክን ማዳን ማለት ነው። ታውቃለህ፣ ስንት ነገር አይተሃል፣ ስንት ነገር አይታለች። ትዳራችሁን አድኑ። ከዛ ውጭ ግን አታቅራራባት። በጣም ማለት እኔ እንጃ፣ እኔ ወንድ ልጅ እንደዛ ሲሆን በጣም ያስጠላል። ስሙት እንግዲህ።
አንቺ ጉድህን ነው እንደዚህ ማድረግልህ ምናምን ምናምን እያልሽ ነው። Okay ዘርግፊ ጉድህን። እኔ ጉድ ካለኝ ዘርግፊ። አንቺ ግን 100% እርግጠኛ የሆንኩበት
በጣም ያሳፍራል።
አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ።
በጣም ነው የሚደብረው።
ምን አለ?
ይቅርታ ማድረግ ወይም ይቅርታ ማለት እኮ ታላቅነት ነው፣ ውርደት አይደለም። እኔ የልብ የልብን ተናግሮ እኔ ምንም፣ እኔ ንጹህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ no፣ አይሰራም። የልቤን ካወጣው የውስጤን ከተናገርኩ በኋላ ንጹህ ነኝ ማለት ምን አለኝ ታዲያ? ተነፈስኩታ። አንተ የወረድሽ ሴት ነሽ ብላታል። የወረደው ወንድ ማን ነው ማለት? ሴት ልጅ ከፍታ ነች። ሴት ልጅ ብዙ ነገር መርታ ታሳያለች። ሴት ልጅ የለውጥ ጎዳና ነች። አንተ ግን አወረድካት። መሲን ስለማውቃት ነው እኔ ብዙ ነገር የምናገረው፣ ስለማውቃት ማለት ነው። ግን ደግሞ ለእሷ ወግኜ ሳይሆን እንደ ሴት ነው። እንደ ሴት ትዳር ማለት ለሴት ልጅ መሰረት ነው። ትዳር ማለት የሴት ልጅ ምዕራፍ አንድ ነው። መውለድ ምዕራፍ ሁለት እያለ ይቀጥላል። ስለዚህ አሁንም አሁንም መናገር የምፈልገው ላንተ ነው። ትዳርክን ማዳን የምችልበት አንድና አንድ አማራጭ ሰላም ነው። ጓደኛህ ለጓደኛህ አንተ ቢያንስ እስኪ አስበው፣ ሰው ሁሉ እየሰደበህ ነው። ከቻልክ እንደውም ከ social media ትንሽ ራቅ በል፣ ያኔ እንድትረጋጋ ማለት ነው። ከ social media ራቅ በል። ለምን መሰለህ? ለጓደኛህ የወገንከውን ታህል ለመሲ ግማሽ እንኳን አልወገንክ። ግማሽ እንዴ አንተ! እሷ እኮ ከአንተ ጋር እኮ ሁለመናዋን እኮ ሰጣህ የኖረች ሴት ነች እንዴ። አለሜ ስትላት የኖርክ እኮ ነች አይደለም? ነው ላልጋ ብቻ ነው። ሴት ልጅ ካዘነች ግን አንዲት እርምጃ እንኳን እንደማትራመድ ታውቀዋለህ። እውነት ነው የምልህ ብሬክስ፣ ይሄ ትዳርህ ከፈረሰ ስትቅበዘበዝ ነው የምትኖረው እስከ ዕለተ ሞትህ ማለት ነው። ተቅበዝባዥ ነው የምትሆነው። አሸን ለአንተ ያልከፈለችው መስዋዕት ስለሌለ አንተም ያልከፈልከው ነገር የለም በአንተ ቤት ማለት ነው። ግን ደግሞ እሷ ለአንተ ብዙ ነገር ሆናለች። ይሄን ነገር ደግሞ ማስተካከል ያለብህ ሳይመሽ ነው፣ ሳይረፍድ ማለት ነው። ትዳርክን ማዳን ካለብህ ሳይረፍድ ነው። ይቅርታ ማለት ደግሞ ታላቅነት ነው እንጂ ስራ አለብኝ ወይም ደግሞ ጓደኞችን አትናገሪ ምናምን። አንተ ጓደኞችን ስለተናገረች ነው እንዴ የከፋህ? የእሷ ትዳር ስለፈረሰ ምንም መስሎ አይታይም ነው? ወንድ ልጅ ምንም ነገር መስሎ አይታየውም ማለት ነው። አሁንም ትዳርክን አድን። ይሄ አጉል ሽለላ ወይም ደግሞ ዝም ብሎ ፉከራ ለአንተ አይጠቅምም። ከቻልክ ተረጋጋ፣ አትስገብገብ። ሚዲያ ላይ ወጥተህ ማለት ነው። ተረጋጋ፣ ትንሽ ትንሽ ተረጋጋ። መረጋጋት ያንስሃል እንዴ። አንገትክን ቀለስ ስጥ፣ ትንሽ መረጋጋት ያንስሃል። በቃ ይቺ ልጅ ካዘነችብህ ታውቃለህ፣ እንዲህ ነው የምትሆነው። እኔ እንደው ሰው ቢያንስ ይታዘባል የሚባል ነገር የለም፣ shame የሚባል ነገር የለም። የምትናገረው ካፍህ የሚወጣው ሁሉም ነገር ፉከራ ነው። ጉድሽን ነው የማወጣው በቪዲዮ በምንትሴ በምናምን ምናምን። እስኪ ጉዱን እኮ እንጠብቃለን። ምንም ጉድ የለባትም ደግሞ። ተው አማቻችን ተው። ለማንኛውም ይሄን ካልኩኝ ከምንም በላይ ፍቅር ስለሚበልጥ ነው እኔ እንደዚህ የምለው። ከዛ ውጭ ግን ዝም ብለህ ወይ ሳት እንደዚህ የምትናገረውን ነገር ወቅ። ለጓደኞች የሰጠኸውን ክብር እከሌን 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 እያልክ ከምጠራ ድዋና ጸሎትማ ቢሆን ኑሮ ማለት ነው አይወስድህም ነበር። ቆይ ተረጋጋ ትንሽ፣ እሷን ማረጋጋት፣ ሁሉን ነገር አዘጋጅላትና ከዛ እሷን እንኳን ካልወሰደ አንተን ይወስዳል ከወር ከ2 ወር በኋላ ማለት ነው።
እንጂ እንደወጣ በሳምንት ወይም በ2 ሳምንት ከእሷ ጋር አለያይቶ ሊወስድ አይችልም ነበረ። ይሄ እኮ የማይካድ ሀቅ ነው፣ የሚታወቅ ማለት ነው። የማይካድ ሀቅ ነው። አሁንም መልእክቴ ምንድን ነው? ጉድ ጉድ ስትል ያንተ ጉድ ዝርግፍ ብሎ አንገትህን ደፍተህ ስትሄድ እንዳትኖር። ይሄ መልእክቴ ነው። እኔ በጣም ውስጤ እኔ እንጃ የምትናገረውን ሰው ካንተ ይሄን አይጠብቅም። ለምን ሚዲያ ላይ ሲያዩህ ደህና ሰው ስለምትመስል ማለት ነው። ጨርሻለሁ። ቪዲዮውን ስሙት፣ የሚለውን ስሙት። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ቤተሰብ የሆኑ like፣ comment፣ subscribe ማድረጋችሁን አትርሱ። ቤቲ ነኝ። አመሰግናለሁ።